እንዴት ናችሁ? ደህና ናችሁ አላችሁ ናችሁ? እኔ አለሁላችሁ። ይኸውላችሁ ሹፌሬን ይዤ እየሄድኩ ነው፣ መኪናዬን ማለት ሹፌሬን ነው። እና ዛሬ ያዕቆብዬ የትምህርት ቤት መጨረሻ ቀን ነው። አንደኛ ክፍል ይገባል ማለት ነው ለሚቀጥለው August። ደስ አይልም? እና ይኸውላችሁ ዛሬ ወደ ትምህርት ቤት እየሄድኩ ነው ማለት ነው፣ እዛ ለመገኘት፣ የመጨረሻ ቀን ላይ ለመገኘት። እና አበባ ምናምን እገዛላችኋለሁ ደግሞ ለአስተማሪዎቹ በጣም ላመሰግናቸው ማለት ነው። ለምን ብትሉ በጣም ልክ over ስጠይቃቸው ነበረ፣ stress አረጋቸው ነበረ ምናምን ነገር። ትንሽ ኃይለኛ እናት ነኝ መሰለኝ እኔ። በጣም ነው የምጠይቀው። እንደዚህ ሆነ ሲሉ ለምን ተጠጠና መላው ምናምን፣ እንደዛውም ደግሞ ማድረግ የሌለባቸውን ከስራቸው ውጭ ሁሉ ሳዛቸው ነበረ፣ ሲረዱኝ ነበረ እና ላመሰግናቸው አበባ መግዛት አለብኝ። አዎ፣ ስለዚህ እንደዛ ነው። እስቲ ለማንኛውም ከተቻለ ትንሽ እቀርጻለሁ፣ ካልተቻለ ነው እንጂ ግን አይቻልም። ልጆች መቅረጽ አይቻልም። በነገራችን ላይ ግን ፊታቸው መደበቅ እችላለሁ። ጠይቃቸዋለሁ። ቆብዬ አልናፈቃችሁትም? ውዶቼ ናፍቋችኋ? እርግጠኛ ነኝ። ይኸው ያዕቆብ፣ ያዕቆብ፣ ይኸው ሁላችሁ ለራሱም ቸኮላት ነው፣ ቸኮላት እየበላ ነው። ተናፍቋል። እኔን አክሏል። በነገራችን ላይ ማሻአላ ነው። እና የገዛሁትን አበባ ምናምን ነገር አልሰጠኋቸውም። ገዝቼ ነበራ፣ አልሰጣቸውም። ይዤ ተመለስኩኝ። መአት ሰዎች ነበሩ። ስለዚህ የዛኔ ከዛ በመጨረሻ ደግሞ አሁን ደግሞ ቁጭ ብለው ሻይ ቡና ምናምን የሚሉበት ሰዓት ነበረ። እኔ ግን አልተቀመጥኩም፣ ወጣሁ ማለት ነው ቀጥታ። ስለዚህ የገዛሁትን ነገር ብሬን ያበላሸሁት አልመልሰው ደግሞ receipt ኡን ይዤ አልመጣሁም፣ አልወሰድኩም receipt ኡን። ስለዚህ ያው እንግዲህ እንደዛ ነው። ለማንኛውም ያው ባስ ተሳፍረን ትንሽ እንሄድና ተመልሰን እቤታችን እንመጣለን ማለት ነው። ቆብዬ ትንሽ ባስ ሲሳፈር ምናምን ደስ ስለሚለው እሱ በባስ እንኳን ቢሆን ላስደስተው እንጂ ቸኮላት ገዛሁለት። ቸኮላቱን ይበላል። ስለዚህ አሁን እንደዛ ነው ውዶቼ። ለማንኛውም ጊዜው በጣም ይሮጣል። የእውነት ነው የምላችሁ። እኔ በቅርብ ነበረ ያዕቆብዬ Vorschul class ይሉታል እዚህ፣ ልክ ለአንደኛ ክፍል የሚያዘጋጃቸው ማለት ነው። እዛ የጀመረው በቅርብ ነበር የሚመስለኝ። እንግዲህ አስቡት፣ 10 ወር እዛ ሄዶ ነበረ። ነበረን ጊዜ አልፏል። ስለዚህ ኖሮ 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 ያኔ ቢሆን ኖሮ ቀርቶ አረጋለሁ ወደፊት ነው ማሰብ ያለብን ማለት ነው። ኖሮ እንዳትሉ፣ አልወዳትም። ኖሮ ኖሮ የእውነት ነው የምላችሁ። ኖሮ ወየው ኖሮ ስጠላት ኖሮ ለምን እንደሆነ አላውቅም guys። እና አሁን ለማንኛውም ባሳ አልፋናለች፣ አልፋናለች ባሷ። ምንም ማድረግ አይቻልም። እንዴት ነው ከፀሐዩ በኩል ስሆን አልታይማ፣ አልታይማ። እንደዚህ ይታያለሁ። ያዕቆብ የሚታይ ያዕቆብ ጨረቃ ድንቡሎቃ። ለምርቃቱም እንደዚችው ያድርስሽ በሉኝ። አሜን። ለምርቃቱም ያድርስሽ በሉኝ እናንተዬ። እችን ልጅ ድሮ አብረን ተምረን ነበረ ቋንቋ እየተማርን፣ okay፣ አሰፊ ይባላል፣ እዛ እየተማረ ነው። እና አሁን አልኳችሁ ቀጥና ልጅ መስላለች። የዛን ጊዜ እኮ እኔ ቆይ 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 ቆይ፣ እኔ ብቻ ነኝ እንደ እየገረጀፍኩ ያለሁት? ቆይ በጣም shape የሆነ ልጅ ደግሞ ቀን ነው። እኔም shape መሆን ፈለኩ። ዝርግፍ አልኩኝ። ሰውዶቼ ይኸውላችሁ ዞረን ዞረን እና ከዛ ተመለሰን መጣን ወደ ቤታችን እላችኋለሁ። አሁን ወደ ቤት ልንገባ ነው እና በቃ አለ አይደል ለየት ያለ ነገሮችን አድርገን መጣን ማለት ነው። ልክ ከ normal ቀን ለየት የሚያደርገው ነገር ምንድን ነው ካላችሁ፣ ትምህርት ቤት ሄደን ወሰድነው። እንደዛም ሲያየን surprise ነው የሆነው። እኔ ነበርኩኝ፣ አባቱ ነበረ። አዩቤን ሲያይ ገርሞት ማለት ነው። ምን ሊያረጉ መጡ እነዚህ ሰዎች ዛሬ ምን ሆነው ነው? ምን ተፈጥሮ ነው? ደግሞ መዓት ሰው ነው ያለው እያለ መዓት ነበሩ። በነገራችን ላይ መዓት ብዙ ነበሩ። ቆይ እስኪ መንገዴን ረዘም ላድርገው መሰለኝ፣ በሌላ መንገድ ሄጅ አይደለ? በዚህ ልሂድ። አዎ መንገዴን ላርዝም ትንሽ ብላ ብላ ልበል እና ውዶቼ ይኸውላችሁ ደስተኛ ሆኖ ነው የመጣው። ቸኮላት እንደዚህ አልገዛለትም፣ ዛሬ ገዛውለት እና ያ ብቻ እንደዛ ነው። እንደዛውም ዛሬ መንገድ ላይ እየሄድኩኝ ማለት ነው። በነገራችን ላይ እኔ ሰዎችን የሚያደንቁ ወይም ደግሞ የሆነ ደስ የሚል ነገር ሲያዩ ወይኔ ሲያምር ከሚሉ ሰዎች አንዷ ነኝ ይመስለኛል። እንደዛውም እንደዛ የሚሉ ሰዎች positive mind ያላቸውና በጣም ጥሩ ሰዎች ይመስሉኛል ስላችሁ አለ አይደለ? አንዳንድ ሰዎች አይደሉም ማለት ነው። አንዳንድ ሰዎች ምን ይላሉ መሰላችሁ? ቆንጅዬ ነገር ሲያዩ ወይ ቆንጅዬ ልብስ ለብሳችሁ ሲያዩ ያ ወይ ሲያምር ከማለት ይልቅ ከየት አምጥተሽ ገዛሽ ምናምን ብለው የሚጠይቁ አሉ፣ የዚህ ሀገር ሰዎች ራሱ ማለት ነው። እና ዛሬ አንዲትን ሴትዮን አገኘሁኝና መንገድ ላይ ምን አለች መሰለሽ? ቀሚስሽ ሲያምር ብላ የሳቀችው አሳሳቅ ፊቴ ላይ አለ ስላችሁ ደስ የሚል ፊት ነው ያሳየችኝ። ደስ የሚል ፍቅር የሆነ ፊት፣ ደስ ያለው ፊት፣ የሆነ positive mind ያላትን ፊትን ያየሁት ፈገግ ስትል ስታምርና ይልመድባችሁ ውዶቼ። ቆንጆዬ ነገር ስታዩ አድንቁ። Okay፣ ይኸውላችሁ እዚህ ጋር እንግዲህ አትክልት ምናምን እየተከሉ ነው። ባለፈው አሳያችኋለሁ ብያችሁ ነበር፣ ረሳሁት። እና በጣም የሚያምር አድርገው ታያያችሁ። ይኸውላችሁ ውዶቼ ዝናብ እየዘነበ ነው። ዣንጥላ ዘንጥዬ አሁን ደግሞ እየሄድኩ ነው ማለት ነው። ወዴት ነው የሚሄደው ካላችሁ እንግዲህ ያው አሁን የዛሬ 5 አመት ነው፣ 5 አመት አልፎታል እና መኪና ለመለማመድ የሆነ ኮርስ ወይም ደግሞ ምንድን ነው practice ምንድን ነው የሚባለው የሆነ እንትን ስልጠና መጣልኝ አማርኛ። እና የሆነ ስልጠና ይሰጣል 3 ሰዓት ማለት ነው። የዛሬ 5 አመት ወስጃለሁ ነበረ እና በ5 አመቱ ይቃጠላል ማለት ካልተጠቀማችሁበት። እና እንግዲህ እኔ እህታችሁ እንደምታውቁት አልተጠቀምኩበትም። 5 አመት አለፈው ሰው እና ውዶቼ 5 አመት አለፈው። ያንን ስልጠና ለመውሰድ 3 ሰዓት ነው የሚፈጀው እና ዛሬ እየሄድኩ ነው ወደዛ። መሽቶ በምሽት ነው ደግሞ አይኔ ደግሞ ቀይ ሆኗል። ሳሙና ስታጠብ አይኔ ውስጥ ገብቶ ነው። ዛሬ እንግዲህ በማታ ነው በኢትዮጵያ፣ በዚህ ሀገር 18 ሰዓት ተኩል ነው የምንጀምረው። በኢትዮጵያ ስንት ሰዓት ማለት ነው? መኪናው ሲያልፍ ሲያልፍ ነው የማወራችሁ። እሺ ያ 12 ሰዓት ተኩል ማለት ነው በኢትዮጵያ። በአንድ ሰዓት ግን ስለምንበላለጥ አሁን 1 ሰዓት ተኩል ነው የምጀምረው በኢትዮጵያ። ስለዚህ እስከ ስንት ሰዓት እቆያለሁ? 3 ሰዓት ስለሚቆይ እንግዲህ እዛ እስከ ምሽቱ 4 ሰዓት ድረስ፣ 4 ሰዓት ተኩል ነው የሚሆነው። አዎ እስከዛ ድረስ እቆያለሁ። ስለዚህ ከዛ በኋላ ወደዚህ እመጣለሁ። ነገ ደግሞ ጠዋት ጠዋት ነው የምጀምረው ስራ። በኢትዮጵያ ስንት ሰዓት ማለት ነው? 12 ሰዓት ከ45 እጀምራለሁ ማለት ነው በጠዋት። ስለዚህ መተኛት ማፊ መተኛት ማለት ነው። ዛሬ እንግዲህ ትንሽ የመኝታ እንትኖቹ ይስተጓጎላሉ፣ ግን ያ በዚች ጊዜ መጠቀም አለብን ውዶቼ። Okay ቆይ ሹክ ብዬ ልንገራችሁ፣ የሆነ ነገር ልንገራችሁ። ይኸውላችሁ ውዶቼ ተመልሼ መጥቻለሁ ማለት ነው። አሁን ስንት ሰዓት ነው ካላችሁ ሰዓቱ ስንት ሰዓት ነው? ንገሩኝ፣ ንገሩኝ፣ ንገሩኝ። በጣም ብርሃን ነዋ፣ ግን ብዙ ሰው የለም የሚሄድ ምናምን አይደል? እና ጫካ ነው ያለሁት። አዎ ጫካ ነኝ። እስቲ ቆይ ኦቺ እንግዲህ አሁን ስንት ሰዓት ነው በኢትዮጵያ ካላችሁ አሁን 5 ሰዓት ከ10 ነው ከሌሊቱ 5 ሰዓት ከ10። Okay 5 ሰዓት ከ10። ይሄን ልጅ በጣም ነው የሚያምረው በነገራችን ላይ። እና ይኸው በ5 ሰዓት ከ10 እንደዚህ ስግጥ ብዬ እየሄድኩ ነው ማለት ነው።
ባስ አመለጠኝ። ይኸውላችሁ እግረኛ ስትሆኑ እንደዚህ ነው የምትሆኑት። ምን ታደርጉታላችሁ ውዶች? ከእግረኛ እንግዲህ ለመውጣት ብዬ ነው ዛሬ ትምህርት ቤት የሄድኩት። የእኔ ፍቅሮች፣ አሁን ስንት ሰዓት ነው ካላችሁ 5 ሰዓት ከ20 ሆኗል ማለት ነው። አሁንም አልደረስኩም ሰፈሬ፣ so እየተጓዝኩ ነው ማለት ነው። ወይ እግረኛ እምዬ ሀገሬ ቢሆንስ በዚህ ሰዓት እየሄድኩ ያለሁት ብዬ ታአሰብኩኝ። ታውቃላችሁ በዚህ ጫካ ውስጥ እምዬ ሀገሬ ቢሆን ሻንጣ የለ፣ ማቄ የለ፣ ዣንጥላ የለ፣ ልብስ የለ፣ ምን የለ፣ ስልክ የለ፣ እንዴት እንደምትሄዱ ላሳያችሁ። እንዲህ እንዲህ እያላችሁ ነው ውዶቼ። ከዛ እንዲህ እንዲህ የገዛ ስልካችሁን፣ የራሳችሁ ስልካችሁን መጭ አርጋችሁ የገዛችሁትን ስልካችሁን እንደዚህ ይዛችሁ መሄድ እንኳን አትችሉም። ማለት እኛ ሀገር አመት ነው ትዝ ይለኛል ምን እንደሆንኩኝ ሀገር ቤት ገና 1 ሰዓት ተኩል ነበረ። መገናኛ አካባቢ ነው እና ትንሽ ጨለም ብሎ ነበረ። ሰዎች ጋራ ሄጄ ሰዎች ጋር ነበርኩኝ እና ወደ ቤቴ ለመሄድ ተነስቼ 1 ሰዓት ተኩል ላይ ወጥቼ ሲሄድ የሆነ ሰውዬ ተከታትሎኝ ስመለስ ይመለሳል፣ ሲሄድ ይሄዳል። ቶሎ ቶሎ ስራመድ ቶሎ ቶሎ ይራመዳል አብሮኝ። ልሮጥ ስል ይሮጣል እና እንዴት ሮጬ እንደገባው እኔ ነኝ የማውቀው። ደግሞ የሚሰረቅ ነገር እንኳን የለኝ፣ ደሃ ነኝ የዛኔ። ወፍ የለ፣ ምን የለ፣ ስልክ የለ። ስልኬ ኖኪያ ኤርገንዶ ነበረች ያለችኝ እና ያችን ሊሰርቅ ይሁን ብር ኪሴ ውስጥ የለ guys፣ ምን የለ እና ወይም እሱ ምን ሊያደርገኝ ብቻ ግን የዛ ዕለት በጣም ነበር የፈራሁት ያንን ሰውዬ እና እስከ መቼም ድረስ አረሳው ያንን። እውነት ለመናገር አሁን ራሴ ላይ ወጣ፣ ሰከርኩኝ። ይህ እንደ ሰከረ ሰው ሆንኩ ማለት ነው። ወይኔ መንገዱ በዛብኝ መሰለኝ። ዥው ዥው እያደረገኝ ነው። ከወደኩ እያያቸውኝ ልውደቅ። Okay፣ ለማንኛውም ሰፈሬ ደርሻለሁ። ብቻ ግን አሪፍ ነው እንደዚህ walk ማድረግ። ደርሻለሁ በሰላም እያልኳችሁ ነው ውዶቼ። እና ሀገራችን ቢሆን ይሄ ሁሉ ነጻነት የለም። እንደፈለጋችሁ አትሄዱም። ስልካችሁን እንደዚህ ይዛችሁ መሄድ አትችሉም። ሴት ብቻ ስለሆናችሁ ብቻ የሚተናኮላችሁ ሰው ደግሞ ነፍ ነው። የሚያሸማቅቃችሁ ሰው ነፍ በሽ ነበረ ማለት ነው ውዶቼ። ለማንኛውም እንግዲህ አሁን ገና ገባ እንዳልኩኝ እግሬን ሰቅዬ ለጥ ነው የምለው። ልጆቼ ይተኛሉ፣ አሁን ተኝተዋል already። ስለዚህ ነገ ደግሞ በጠዋት ነው የምነሳው። እነሳ ይሆን ብላችሁ ነው፣ በዛ ሰዓት እነሳለሁ። ከተነሳው አሪፍ። ያው ቤት የደረስኩ አይገርምላችሁ ውዶቼ? Yes፣ አልሐምዱሊላህ። ያው ውዶች እና አሁን ስንት ሰዓት ነው ካላችሁኝ፣ ቆይ ልንገራችሁ። ያ 5 ሰዓት ተኩል ነው። Okay, no, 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 በጣም ያ 5 ሰዓት ተኩል ነው። አሁን ቀን ነው፣ አያችሁ፣ አይመሽም። አሁን summer ስለሆነ እንደዚህ ነው። Winter ሲሆን ደግሞ እንግዲህ 10 ሰዓት ነው የሚመሸው ማለት 10 ሰዓት ሲሆን ጨልሟል፣ በቃ ያስፈራል ማለት ነው። ሰላም አሌይኩም፣ እንዴት ናችሁ? ደህና አደራችሁ? ሰላም አደራችሁ? እኔ ደህና አድሬያለሁ። ይኸውላችሁ ድምፄ ወፈር ከማለቱ በስተቀር በጣም ሰላም አድሬያለሁ። ይኸው አሁን ስንት ሰዓት ነው መሰላችሁ? በኢትዮጵያ ለ12 ሰዓት 20 ጉዳይ ነገር ነው እና ዛሬ ዳመና ስለሆነ ነው እንጂ፣ ይኸው ዳመና ስለሆነ ነው እንጂ ፀሐይ ምናምን ትወጣ ነበር ማለት ነው። እና ያ በሌሊት ነው ፀሐይ የምትወጣው። ኧረ 12 ሰዓት ከ20ማ እኮ መሽቷል፣ አርጅቷል፣ ነክቷል። እና ስንት ሰዓት ሲሆን ወለል ነው የሚለው አሁን በአሁን ሰዓት ማለት ነው። ልክ 10 ሰዓት ምናምን ሲሆን ፀሐይ ወጥታለች ማለት ነው። ከምሽቱ 10 ሰዓት ወይ መተኛት የለም በቃ በዚህ ሰዓት።
እንደውም እኛ ያለንበት አካባቢ በጣም አሪፍ ነው። ጥሩ እንትን ያለው ሌላ north ምናምን የሚባል አለ። ወደዛ ቀኑን ቀን ነው ሌሊቱን እንዳለ አሉ። እዛ ሄጄ አላቅም። በእርግጥ 1 ሰዓት ወይ 2 ሰዓት ብቻ ቢጨልም ነው አሉ። እዚህ ግን የተሻለ ነው። Okay፣ የተሻለ አየር ነው ይባላል እዚህ አካባቢ። Yeah,